አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ እንደምን አመሻችሁ። የፋሚሊ ሚዲያ ለሐምሌ 17 ቀን የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ኢትዮጵያዊቷ አትሌት ጉዳፍ ጸጋይ በዓለም አትሌቲክስ ሻምፒዮን የ5000 ሜትር ፍጻሜን አንደኛ ሆና በማጠናቀቅ ለሀገሯ አራተኛውን የወርቅ ሜዳሊያ አስገኝታለች። ሙሉ ዝርዝሩን የምናደርሳችሁ ይሆናል። በአሜሪካ ኦሬገን እየተካሄደ በሚገኘው በ18ኛው የዓለም አትሌቲክስ ሻምፒዮን ኢትዮጵያ በሜዳሊያ ደረጃ ሰንጠረዥ ከአፍሪካ አንደኛ፣ ከዓለም ሁለተኛ ደረጃ ይዛ እንደቀጠለች ትገኛለች። በዛሬው ሌሊትም በ18ኛው የኦሬገን የዓለም አቀፍ አትሌቲክስ ሻምፒዮን የኢትዮጵያ አትሌቶች ለሀገራቸው ተጨማሪ ሜዳሊያዎችን ለማስገኘት ዛሬ ሌሊት በሚደረጉ ሁለት የፍጻሜ ውድድሮች ላይ ይፋለማሉ። ተጠባባቂ የወንዶች 5000 ሜትር የፍጻሜ ውድድር አትሌቱ 10 ሰዓት ከ5 ሰከንድ ጀምረው እንደሚካሄድም ይጠበቃል። አዲሱ ተመራጭ የሶማሌ ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ የሥራ ጉብኝት ዛሬ ካይሮ ገብተዋል። ሙሉ ዝርዝሩ በጥንቅራችን የተካተተ ሲሆን፣ አሸባሪው አልሸባብ ኢትዮጵያ እንደጠበቀው ያልሆነለት እንደሆነ እና ተቀጥቅጦ ለምን ወደዚህ ጥቃት መፈጸም እንደፈለገ ሙሉ ዝርዝሩ በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የምታገኙት ይሆናል። ውድ ለኤፋሚሊ አዲስ የሆናችሁ like ና share እያደረጋችሁ አብራችሁን እንድትቆዩ፣ አዲስ ያልሆናችሁ ደግሞ like ና share በማድረግ ድጋፋችሁን በ comment መስጫ ሳጥኑ እንድታሳዩን እያልን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ኢትዮጵያዊቷ አትሌት ጉዳፍ ጸጋዬ በዓለም አትሌቲክስ ሻምፒዮን የ5000 ሜትር ፍጻሜ አንደኛ ሆና በመጨረስ ለሀገሯ አራተኛውን የወርቅ ሜዳሊያ አስገኘች። ሌላኛዋ ኢትዮጵያዊት አትሌት ዳዊት ስዩም ሶስተኛ በመውጣት ለሀገሯ የነሐስ ሜዳሊያ አስገኝታለች። አትሌት ለሰንበት ገዳይ አምስተኛ በመሆን አጠናቃለች። ኢትዮጵያ ለሀገራቸው እየተፋለሙና እያስገኙ ያሉት የወርቅ ሜዳሊያ ቁጥርም እየጨመረ ይገኛል። በዓለም አትሌቲክስ ሻምፒዮን ኢትዮጵያ ሜዳሊያ የተገኘለ ገና ከጅምሩ ፊንላንድ ሄልሲንኪ በተደረገው የመጀመሪያው ውድድር ነበረ። በዚህ የመጀመሪያ የዓለም አትሌቲክስ ሻምፒዮንና ለኢትዮጵያ እንዲሁም ለአፍሪካ የመጀመሪያ ሜዳሊያ ያስገኘችው አትሌት ከበደ ባልቻ ነበረ። ከበደ በማራቶን ውድድር ሁለተኛ ወጥቶ የብር ሜዳሊያ በማጥለቅ ችቦውን አጥልቋል። ነገር ግን ቀጥሎ በጣሊያኗ ከተማ ሮም በተካሄደው ሁለተኛ ውድድር ኢትዮጵያ አልተሳተፈችም ነበረ። በሁለቱም ዓመት የሚካሄዱ የዓለም አትሌቲክስ ሻምፒዮን በርካታ ሜዳሊያዎችን በመሰብሰብ አሜሪካን የሚደርስባትም የለም። ሁለተኛ ደረጃ ላይ የምትገኘው ደግሞ ከጎረቤት ሀገር ኬንያ ነበረች። ኢትዮጵያ በዚህ ውድድር እስካሁን ባካሄደቻቸው ሜዳሊያዎች ከዓለም ሰባተኛ ደረጃ ላይ ተቀምጣለች። አንጋፋው የስፖርት ጋዜጠኛ ተሾመ ቃዲያ የ2020-22 የኦሬገን ሻምፒዮን ሳይጨምር ኢትዮጵያ 85 ሜዳሊያዎች አሏት ሲል ለቢቢሲ ተናግሯል። ኢትዮጵያ በዓለም ሻምፒዮን ታሪክ 29 ወርቅ፣ 30 ብር እንዲሁም 26 የነሐስ ሜዳሊያዎች በአጠቃላይ 85 ሜዳሊያዎችም አሏት ብለዋል። በዓለም አትሌቲክስ ሻምፒዮን ኢትዮጵያ የተለየ ታሪክ አላት የሚለው ጋዜጠኛው አትሌት ከበደ ባልቻ በማራቶን መድረክ ለመጀመሪያ ጊዜ የብር ሜዳሊያ ያስገኘ አፍሪካዊ መሆኑም አስታውቋል። በፈር ቀዳጅ ውድድር ኢትዮጵያ በከበደ ባልቻ ነሐስ ሜዳሊያ ከዓለም 15ኛ ሆና አጠናቃለች። ኢትዮጵያ በዚህ ውድድር የሜዳሊያ ሰንጠረዥ ውስጥ መግባቷ የቻለች ብቸኛዋ አፍሪካዊት ሀገርም ናት።
በወቅቱ ምስራቅ ጀርመን አንድ ከመሆኗ በፊት 19 ሜዳሊያዎችን በመሰብሰብ አንደኛ ሆና ስታጠናቅቅ የውድድሩ ሀያል አገር አሜሪካ ደግሞ ሁለተኛ ሆና ነበረ። በጣሊያኗ ሮም በተካሄደው ሁለተኛው የዓለም አትሌቲክስ ሻምፒዮን የአትሌቲክስ ቡድን እየመራ የሚጓዝ አሰልጣኝ ባለመገኘቱ ነው ኢትዮጵያ ያልተሳተፈችው ይላል ጋዜጠኛው። ኢትዮጵያ በዚህ ታላቅ የአትሌቲክስ መድረክ የመጀመሪያውን ወርቅ ያገኘችው በአትሌት ኃይሌ ገብረ ስላሴ አማካኝነትም ነው። ኃይሌ የጀርመኗን ስቴጋር ባዘጋጀው አራተኛው የዓለም አትሌቲክስ ሻምፒዮን በ10,000 ሜትር ወርቅ በማምጣት ችሏል። አትሌት በዚህ ሳይታጋም በ5,000 ውድድር ደግሞ የነሐስ ሜዳሊያ ማግኘትም ችሏል። አትሌት ፈጣን ባይሆን ደግሞ ፈጣሪ ባይሆን ሌላኛውም ይዝሁ ጋር ተያይዞ አሜሪካ ኦሬጎን እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮን ኢትዮጵያ በሜዳሊያ ደረጃ ሰንጠረዥ ከአፍሪካ አንደኛ፣ ከዓለም ሁለተኛ ደረጃ ላይ ተቀምጣለች። እስካሁን ኢትዮጵያ ውድድር 10 ሜዳሊያዎችን አግኝታለች። 4 ወርቅ፣ 4 ብር እና 2 ነሐስ ሜዳሊያዎችን እስካሁን በተደረጉ ውድድሮች ተገኝተዋል። ኢትዮጵያ ከአፍሪካ ቀዳሚ ደረጃ በመያዝ እየመራች የምትገኝ ሲሆን ኬንያ በ8 ሜዳሊያዎች ከአፍሪካ የሁለተኛ ደረጃ ላይ የተቀመጠች ሀገር ስትሆን ዩጋንዳ በሁለት ሜዳሊያዎች ሶስተኛ ደረጃ ላይም ተቀምጣለች። 9 የወርቅ፣ 7 የብር እና 10 የነሐስ ሜዳሊያዎችን ያገኘችው የውድድሩ አዘጋጅ ሀገር ዩናይትድ ስቴትስ ከአሜሪካ የዓለም ሜዳሊያ ሰንጠረዥ በበላይነት እየመራችም ትገኛለች። የነገው የወንዶች ውድድር የ5000 ሜትር እና የሴቶች የ800 ሜትር የፍጻሜ ውድድሮች ሳይጨምር ኢትዮጵያ እስካሁን ከተሳተፈችባቸው የዓለም አትሌቲክስ ሻምፒዮን እና መድረኮች ኢጎርን ብዙ ወርቅ ያገኘችበት መሆኑም ተገልጿል። በ18ኛው የኦሬጎን የዓለም አትሌቲክስ ሻምፒዮን ኢትዮጵያ አትሌቶች ለሀገራቸው ተጨማሪ ሜዳሊያዎችን ለማግኘት ዛሬ ሌሊት በሚደረገው ሁለት የፍጻሜ ውድድሮች ላይ ይፋለማሉ። ተጠባባቂ የወንዶች የ5000 ሜትር የፍጻሜ ውድድር ከሌሊቱ 10 ሰዓት ከ5 ሰከንድ ላይ ይጀመራል። በዚህ ውድድር አትሌት ሰለሞን ባርጋ፣ አትሌት ሙክታር ኢድሪስ እና አትሌት ዩፍታ ቀጀርሳ የኢትዮጵያ ሰንደቅ ዓላማን እና እስካሁን የተገኘውን የሜዳሊያ ቁጥር ከፍ ለማድረግ የሚፋለሙ ይሆናል። በቶኪዮ ኦሎምፒክ የ10,000 ሜትር ውድድር ለሀገሩ ብቸኛ የወርቅ ሜዳሊያ ያስገኘው አትሌት ሰለሞን ባርጋ በውድድሩ ይጠበቃል። በሌላ በኩል የሴቶች 800 ሜትር የፍጻሜ ውድድር ሌሊት 10 ሰዓት ከ35 ሰከንድ እንደሚደረግም ይጠበቃል። ኢትዮጵያን ወክላ ለፍጻሜ ያለፈችው ብቸኛዋ አትሌት ድርቤ ወልተጂ እንደ ሌሎቹ የሀገሯ ልጆች ደማቅ ታሪክ ለመጻፍ ተስፋ ተጥሎባታል። 10ኛ ቀኑን የያዘው የኦሬጎን አትሌቲክስ ሻምፒዮን ኢትዮጵያ እስካሁን የ4 ወርቅ፣ የ4 ብር እና የ2 ነሐስ ሜዳሊያ በድምሩ 10 ሜዳሊያዎችን በመሰብሰብ በሜዳሊያ ሰንጠረዥ ከአሜሪካ ቀጥላ በሁለተኛ ደረጃ ላይም ተቀምጣለች። ኢትዮጵያ በ18ኛው የኦሪጎን የዓለም አትሌቲክስ ሻምፒዮን ስታዲዮ የነበረውን ተሳትፎ ዛሬ ሌሊት በሚደረጉ ሁለቱ ውድድሮችም ይገባደዳል ተብሎ ይጠበቃል። ወደ ቀጣይ መረጃ ስናመራ አዲሱ ተመራጩ የሶማሌ ፕሬዝዳንት ሐሰን ሼህ ሙሐመድ ለይፋዊ የስራ ጉብኝት ዛሬ ካይሮ ገብተዋል።
ፕሬዝዳንቱ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር በሀገሪቱ ሁለትዮሽ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል። ዳግም የሶማሌ ፕሬዝዳንትነት የያዙት ሼህ ሙሐመድ ባለፈው ሳምንት በታንዛኒያ ሲካሄድ በነበረው የምስራቅ አፍሪካ ኢኮኖሚያዊ ማህበረሰብ ጉባኤ ላይ በተጋበዙበት ተገኝተው ለሶማሊያዊ አባል አድርገው እንዲቀበሉም ጥያቄ አቅርበዋል። ግብፅ በቀድሞው ፕሬዝዳንት ፎርማጆ ዘመን ደካማ የነበረ ግንኙነቷን አሁን የማጠናከር ዓላማን ይዛ በስፋት እየተንቀሳቀሰች መሆኑም ተገልጿል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የምናገኘው መረጃ የሶማሌ አልሸባብ ታጣቂዎች በኢትዮጵያ ሶማሌ ክልል ድንበር ዘለው ጥቃት በመሰንዘር ከልዩ ኃይሉ ጋር የተኩስ ልውውጥ በማድረግ ቁጥራቸው በውል የማይታወቅ የክልሉ ልዩ ኃይሎች አባላት ላይ ጉዳት አድርሰዋል። አልሸባብ በኢትዮጵያ ጥቃት ሲሰነዝር ይህ የመጀመሪያው እንደሆነም ይታመናል። የሶማሊያውያን ወታደራዊ ምንጮች እና የልዩ ኃይል ፖሊስ ባለስልጣን ለቪኦኤን እንደተናገሩት በደርዘን የሚቆጠሩ የአልሸባብ ተዋጊ ወደ ኢትዮጵያ ሶማሌ ክልል አፈርደር ዞን ሐሙስ መገባደጃ ላይ ገብተዋል። የሌላ ፖሊስ ባለስልጣን አልሸባብ በፈጸመው ጥቃት በርካታ ቦታዎችን መቆጣጠሩን፣ ነገር ግን አሁን ላይ ሁሉም ቦታዎች መልሰው እንደያዙም ተናግረዋል። ፖሊስ ላይ ከፍተኛ ጉዳትም ደርሷልም ብለዋል ባለስልጣኑ። በአልሸባብ ላይ የደረሰውን ጉዳት ቁጥሩን ለመናገር ፈቃደኛ ባይሆኑም ከኢትዮጵያ ጋር በሚዋሰኑ ባኮል የሚገኙ የሶማሌ ወታደራዊ ባለስልጣናት በግጭቱ ቢያንስ 87 የአልሸባብ ታጣቂዎች መገደላቸውን ለኡኤን ተናግረዋል። አልሸባብ ስለ ሐሙሱ ጦርነት የሰጠው መግለጫ የለም። ቡድኑ ትናንትና ረቡዕ በሶማሌ አዋሳኝ ዋሻኮም አቶ እና ዩዴ ከተማዎች ላይ ጥቃት መፈጸሙን አምነዋል። አትን እና ዩተን እንደያዘም ተናግረዋል። አልሸባብ ታጣቂ ቡድኑ ጥቃቱን ለምን እንደጀመረ ግልጽ አይደለም። ነገር ግን የጸጥታ ባለሙያዎቹ ቡድን አሁንም አደገኛ መሆኑን ለማሳየት እየሞከረ ሊሆን እንደሚችል እና ኢትዮጵያ ኃይለኛ በትግራይ ግጭት ተዳክማለች የሚል ግምገማ ሊኖረው እንደሚችልም ገልጸዋል። የኢትዮጵያ መከላከያ ሰራዊት በሶማሌ የአፍሪካ ህብረት የሽግግር ተልዕኮ አካል በመሆን ወደ 4000 የሚጠጉ ወታደሮች እንዳሉትም የሚታወቅ ነው። በባልኮል ዋና ከተማ ሁዱር ከተማ አንድ ባለስልጣን ለቪኦኤን በስልክ እንደተናገሩት በኢትዮጵያ በሶማሌ ድንበር አቅራቢያ አሁንም አልፎ አልፎ የተኩስ እሩምታ አለ ብለዋል። አልሸባብ ለቪኦኤን ከ2007 ጀምሮ የሶማሌ መንግስታት እና የአፍሪካ ህብረት ሰላም አስከባሪዎች ሲዋጋ የቆየ ሲሆን ከዚህ ቀደም በኬንያ በርካታ ጥቃቶችን ሲፈጽም የቆየ ሲሆን በኡጋንዳ ጥቃት ፈጽሟል። ከሐሙስ ክስተቱ በኋላ የሶማሌ ጠቅላይ ሚኒስትር ሐምዛን አብዱ ባሬ የጸጥታ አካላት ለአልሸባብ ጥቃት በፍጥነት ምላሽ እንዲሰጥም አዘዋል። ውድ ቻናላችን ተከታታዮች፣ የዛሬ መረጃችን በይህ ያልቃል። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።